መፍጠር የሚችል ጌታ እስከሆነ ድረስ ኻሊቅ ነው ልትለው ትችላለህ፣ ባይፈጥርም። ለምሳሌ ይሄ እሽቲቃቃት ቃላቶቹ የሚመጡት በአረብኛ ደረጃ ስለሆነ ምሳሌ የምናመጣው ከአረብኛ ደረጃ ነው። ባህሪያቶች ምናምን በአረብኛ ደረጃ አይደል እያወራን ያለ ነው። ስለዚህ የአረብኛን ሕግ ተከትለን ይህን ቃል ማምጣት አለብን። በአረብኛ ደረጃ አንድ ሰው አንድን ድርጊት ሳያደርግ የዛ ነገር ችሎታ ስላለው ብቻ በዛ ነገር ሊወሰፍ ይችላል ወይ፣ በዛ ባህሪ ሊገለጽ ይችላል ወይ የሚለው ጥያቄ ይመጣልና፣ ነዓም፣ ለምሳሌ ጸሐፊ ነው ሰውየው፣ ችሎታ አለው፣ ተምሮ ነው የወጣው፣ ላኪን አልጻፈም። ጸሐፊ ይባላል አይባልም? ይባላል አይባልም? ይባላል። ጸሐፊ እንለዋለን ባይጽፍም። ነገር ግን ያ ገጣሚ እንለዋለን። የግጥም ችሎታው እስካለው ድረስና ያን ነገር እስካረጋገጥን ድረስ ገጣሚ ልንለው እንችላለን። ዶክተር ልንለው እንችላለን። ገና ተመርቆ እንደወጣ ስራ ላይም ሳይጀምር ማለት ነው። ሕክምና ላይ ዶክተር ሊባል ይችላል። ይሄ በአረብኛው ደረጃ የዛ ነገር ችሎታ ያለው ያን ነገር ድርጊቱን ባናየው በዛ ነገር ሊወሰፍ ይችላል። ስለዚህ አላህ ጀለ ጀላሉ ኸልቁን ከመፍጠሩ በፊትም ብቻውን የሆነ ጊዜ ምን ነበረ? ኻሊቅ ነበር። አላህ ጀለ ጀላሉ ምን ማለት ነው? ኻሊቅ መኸለቅ የሚችል ማለት ነው። ቃዲር ነበር። ምን ማለት ነው? ቃዲር ችሎታ ያለው ማለት ነው። ነገራቶችን የማድረግ ችሎታ ያለው ጌታ። ከዛ በኋላ ቁድራውን ያየነው ግን በግልጽ ተንጂዚ ይሉታል ዑለማዎች። እዚህ ዝርዝሩ ስላልገባው ነው እንጂ እነዚህ ሲፈተል ቁድራ፣ ሲፈተል ኢራዳ ምናምኖች ዕልም ምናምን ተዓሉቅ የሚባል ነገር አለ። ተዓሉቅ ሲባል ከማን ጋር ነው የሚገናኘው? ከማን ጋር የሚገናኘው ስንል ደግሞ መገናኘቱ ሰሉሒና ተንጂዚ የሚባል አለ። ሁለት ይከፈላል። አይ ለመገናኘት ቻይ ናት። ለምሳሌ ቁድራው አላህ ጀለ ጀላሉ የአላህ ቁድራ ሙምኪናቶችን ሊሆኑ የሚችሉና ላይሆኑ የሚችሉ ነገራቶችን መፍጠር እንደሚችል ከመፍጠሩ በፊትም እናውቃለን አይደል? ይሄ ተዓሉቅ ሰሉሒ ይባላል። ተንጂዚ ደግሞ ቀጥታ ስራ ላይ ሲውል ሲፈጥረው አላህ ወይም ደግሞ አንድ የፈጠረውን ነገር ሲገለው ይሃ ተንጂዚ ይባላል። ተዓሉቃት አለ። ብቻ አይስፋባችሁ። በእንደዚህ አይነት ኢንሻአላህ እንማርና ይመጣልናል። አሁን ምን ለማለት ነው? በቂደምነት ግን ማንም የሚጋራው የለም አላህን ጀለ ጀላሉ። ለምን ቡኻሪ ላይም ሙስሊም ላይም ሶስት ሐዲቶች መጥተዋል፣ ወሳኝ ሐዲቶች። ካነ አላህ ወለም የኩን ሸይኡን ገይሩሁ፣ ከሱ ሌላ የሌለ ጊዜ ካነ አላህ፣ አላህ ነበር። ካነ አላህ ወለም የኩን ሸይኡን ቀብለሁ፣ ከሱ በፊት ማንም አልነበረም፣ እሱ ብቻ ነበረ። ካነ አላህ ወለም የኩን ሸይኡን መዐሁ፣ ከሱ ጋር አብሮት ማንም አልነበረም። ያኒ ብቸኛ ነበር ማለት ነው። ይህ ሐዲስ ግልጽ የሆነ ሐዲስ። ኢብን ተይሚያ ምን ሰሩ? ልክ እንደመጣ ይህን ሐዲስን እንዳየ ከሶስቱ ሐዲሶች ካነ አላህ ወለም የኩን ሸይኡን መዐሁ የሚለውንና ከሱ ጋር ማንም የለም የሚለውንና ካነ አላህ ወለም የኩን ሸይኡን ገይሩሁ የሚለውን ደካማ አደረጉት። በማን? ካነ አላህ ወለም የኩን ሸይኡን ቀብለሁ በሚለው ይበለጣል። ስለዚህ እነዚህ ሁለት ሐዲሶቹን አንሰራባቸውም፣ አይሰራባቸውም። የሚሰራበት ምንድን ነው? ካነ አላህ ወለም የኩን ሸይኡን ቀብለሁ የሚለው ነው ብለው በዛ አይነት መንገድ ሄዱ። ለምንድን ነው ይሄን የተባለው ምክንያት? ኻሊቅ ለመባል ፍጡር መኖር አለበት። ስለዚህ ካነ አላህ ወለም የኩን ሸይኡን መዐሁ የሚለው አብሮት ነበረ፣ የፈጠረው ኸልቅ ማለት ነው። አላህ የፈጠረው ኸልቅ አብሮት ነበረ ይላል። ካነ አላህ ወለም የኩን ሸይኡን ገይሩሁ ብቻውን ነበር ነው የሚለው አይደለ? ይሄ ሐዲስ አይ አብሮት ነበረ ኸልቅ፣ ከሱ በፊት ግን ኸልቅ አልነበረም። ካነ አላህ ወለም የኩን ሸይኡን ቀብለሁ የሚለውን ይህን ሐዲስ ቀዊ ያደረጉት ሼክ እብን ሐጀር አልዓስቀላኒ ፈትሐል ባሪ ላይ ይሄ እዚህ ነገር ላይ በጣም ሙሐዲስ ናቸው። ይህን ነገር ያውቃሉ። በጣም ሙንፈዒል ሆኖ ስሜታዊ ሆነው ነበረ የሚናገሩት። እንዴት እንደዚህ ይደረጋል? አንድን ነገር እኮ የምታበላልጠው ሁለት ሐዲሶችን መቼ ነው? ሁለቱንም መስራት ሳይቻል ሲቀር ነው አይደለ? ይህን ቃዒዳ ሁልጊዜ ነግሬያቸዋለሁ። ሁለቱንም ደሊሎች መስራት ሳንችል ስንቀር የዛን ጊዜ ማበላለጥ ይመጣል። አተርጂህ የሚባለው መቼ ነው? ጀምዕ ከተደረገ በኋላ እነዚህን ሁለቱን ሐዲሶች ብንሰራባቸው አንድ ላይ ይሄን አንድ ቦታ ይሄን አንድ ቦታ ሁለቱንም ብንሰራባቸው አፍደል ነው፣ አንዱን ደሊል ከአንዱ ደሊል ማስቀደም ማለት ነው። ላኪን ሁለቱ ደሊሎች ተቃራኒ ሲሆኑና ማይስማሙ ሲሆኑ የዛን ጊዜ ወዴት እንሄዳለን? ወደ ማስበለጥ። ማስበለጫ መንገዶች አሉ። ዒልመል ኡሱል ፊቅህ ብዙ ጊዜ የማንረዳው ነገር ምንድን ነው? ሐዲስ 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 ይሉናል ሁልጊዜ።
ሐዲስ ላይ ግን እርስ በርሱ የሚጋጭ ሐዲስ አለ። የሚጋጭ ስላችሁ ረሱላችን ጋር ሰለላሁ ዐለይሂ ወሰለም ወይም ሰሃባ ጋር ተጋጨ ሳይሆን እኛ ጋር ሲመጣልን ሲዘገብልን ይጋጫል ሐዲሱ። ምሳሌዎችን ነግራችኋለሁ ከዚህ በፊት። አቡ ማሕዙራ የተባለው ሙአዚን፣ ረሱላችን ሰለላሁ ዐለይሂ ወሰለም ሙአዚን አዛን በልብሎት ካለ በኋላ ሰጥተውታል የታሰረ ወርቅ። ለሰይድና አምር ብን አልዓስ ነው ለአንዱ ሰሃቢ እሱ ይመስለኛል። ለእሱ ደግሞ ሰፈርህ ላይ ወይም የምትሰግዱበት ቦታ ላይ اتخذ مؤذنا፣ ሙአዚን ያዝ፣ لا يطلب لا يسأل لا تعطيه أجرا፣ አጅር ማትሰጠው ሙአዚን እንዳትሰጠው አጅር፣ በአዛን ምክንያት ደሞዝ መቀበል የሚለው ማለት ነው፣ እንዳትሰጠው አሉት። ይሄ ይከለክላል። ይሄ ደግሞ አዛን ካለ በኋላ ሰጥተውታል ረሱላችን ሰለላሁ ዐለይሂ ወሰለም። የሰጡበት ምክንያት ግልጽ ነው፣ አዛን ስላለ ነው የሰጡት። ሁለቱን ሐዲሶች ዑለማዎች እንዴት ይደረጉ? ይጋጫል። አንዴ እንደዚህ ይላል ረሱላችን ሰለላሁ ዐለይሂ ወሰለም፣ አንዴ እንደዚህ ይላል። ዑለማዎች ምን ይላሉ? አንደኛ የመጀመሪያው ስራ ሁለት ሐዲሶች እንደዚህ ሲመጡልን መጀመሪያው ነገር ምንድን ነው? ሁለቱንም በሆነ መንገድ መስራት በሁለቱም ሐዲሶች። ስለዚህ ዑለማ ምን አሉ? እዚህ ጋር ሙአዚኑን እንደዛ አታድርግ ያሉት አጅር የሚጠይቅ ከሆነ፣ የሚደራደር ከሆነ፣ አዛን ልል እንደዚህ ስጡኝ እንደዚህ ክፈሉኝ የሚል ከሆነ ይሄ ይጠላል። እንደውም አትቅጠር እንደዚህ አይነት ነገር በአዛን የሚጠይቅ ጠለብ። ይሄ ደግሞ ሳይጠይቅ ነው የሰጡት። ሳይጠይቅ ደግሞ መስጠት ምንም ችግር የለውም ማለት ነው፣ ይቻላል። ከእሱ ጋር ተርቲብ ይደረግለት። በእንደዚህ አይነት ጀምዕ ይደረጋል ሐዲሶቹ። ሌላ ሐዲስ ደግሞ ይመጣልናል። ኢብን አባስ በሚዘግቡት ረሱላችን ሰለላሁ ዐለይሂ ወሰለም ሂጃማ አደረጉ ወሁወ ሳኢም፣ ጾመኛ ሆነው ሂጃማ አደረጉ ይለናል። ሌላ ሐዲስ ላይ ደግሞ ሰሒህ ሐዲስ አፍጠረ አልሓጂም ወልማሕጁም፣ ይሄ ዋግምት ነው ምንድን ነው የሚባለው? እሱን ሂጃማ የሚያደርገውም ተደራጊውም ሁለቱም አፍጥረዋል ጾም የሚሉት ደግሞ ሐዲስ አለ። እዚህ ጋር ሲያዩት ሁለቱን ጀምዕ ማድረግ አልተቻለም፣ መሰብሰብ አልተቻለም። አንዱን አንድ ስራ ላይ አንዱን አንድ ስራ ላይ መስራት ስላልተቻለ ምን ተባለ? ማስበለጥ አለብን። ምንድን ነው ማስበለጥ? መቼ ነው የተናገሩት? ታሪክ ይታያል። ሰይድና ኢብን አባስ የዘገቡት አፍጠረ እንትን احتجم رسول الله صلى الله عليه وسلم وهو صائم፣ ሂጃማ አደረጉ ጾመኛ ሆኖ የተባለው የመጨረሻው ሐጅ ላይ ነበር። የዛን ጊዜ ነበር፣ ወደ መጨረሻው ዓመታቸው ላይ ማለት ነው። አፍጠረ አልሓጂም ወልማሕጁም ያሉበት ደግሞ ወደ መጀመሪያው ዓመታት ነበረ፣ መዲና የመጡ ሰሞን። የመጨረሻው ማንን ይቀይራል? የመጀመሪያውን ይቀይራል። ነስኽ የሚባል ነገር ይመጣል። ኡሱል ፊቅህ ላይ የምትማረው ባብ ነስኽ ይባላል። አንድ ሕክም ሙተአኺር ሆኖ መጨረሻ መጥቶ አንዱ መጀመሪያ ከመጣ ሁለቱንም ጀምዕ ማድረግ ሁለቱንም መስራት ካልቻለን ምን ይደረጋል? ነስኽ ይደረጋል ማለት ነው። ወለሃዛ ቃዒዳ መጣ ኡሱል ጋር ላ ዩሳሩ ኢለ ተርጂሕ ኢላ ኢዛ ተዓዘረ ልጀምዕ። ሁለቱን ጀምዕ አድርጎ መሰብሰብ፣ ሁለቱን ጀምዕ አድርጎ መሰብሰብ ሳይቻል ሲቀር ነው ወደ ተርጂሕ የሚካሄደው። ተርጂሕ ማለት ነው ምን ማለት ነው? አንዱን ከአንዱ ማስበለጥ ማለት ነው። ይሄ ነው በቃ ይሄ ضعيف ነው፣ ይሄን ነው የምመርጠው የሚባለው ነገር ተርጂሕ የሚባለው። ከዚህ በፊትም ነግሬያችኋለሁ ደርስ ላይ አንድ ኡሱሊ የሆነ ሰው አንድ ሌላ ሴትን ያያል፣ ወይም ደግሞ ሚስቱ ሌላ ሴትን እንደሚያይ እንትን ትላለች፣ ትጠረጥራለች። መጣችና አንተ ቆይ ግን ሐቂቃ አንድ ነገር ጠይቅ እንዳትዋሸኝ አለች። ተክታር መን ማን ነው የምትመርጠው? እኔን ነው የምትመርጠው ወይስ እንትና የምትባለዋል? እሷን ትለዋለች። ምን አላት? ላ ዩሳሩ ኢለ ተርጂሕ ኢላ ኢዛ ተዓዘረ ልጀምዕ። ጀምዕ የሚባለው ነገር ሳይቻል ሲቀር ነው ወዴት የምንሄደው? ወደ ተርጂሕ የምንሄደው። ማዳም ጃኢዝ እስከሆነ ድረስ ተርጂሕ አይመጣም እዚህ ቦታ ላይ ማለት ነው። መጀመሪያ ፈመስአለት ልጀምዕ ላኪን ሸኽ ኢብን ተይሚያ ምንድን ያደረገው እዚህ ጋር ጀምዕ ማድረግ እየተቻለ አላህ ከሱ በፊት ማንም የለም፣ ከሱ ጋር ማንም አልነበረም፣ ከሱ ሌላ ማንም አልነበረም የሚለውን ሶስቱንም ሐዲስ ሰርተንበት ከዛ በኋላ ግን ኸልቁን ፈጠረ የሚለውን ግልጽ የሆነ ጀምዕ ማለት ነው። እንደውም ኢብን ሐዝም መራቲብ ልኢጅማዕ የተባለ ኪታብ አላቸው። እዛ ኢጅማዓት መራቲብ ልኢጅማዕ ማለት ብዙ ኢጅማዖችን ዲኑ ላይ የተደረጉ ኢጅማዖችን ሲቆጥሩ ነው። ናም ኢጅማዕ ያልሆነበት ነገርንም ኢጅማዕ ብሎ ቆጥረዋል ኢብን ሐዝም እዚህ ኪታብ ላይ። ላኪን መጀመሪያ አካባቢ ላይ ከኢጅማዖች ውስጥ ዑለማ ልኢስላም እንዳለ ኢጅማዕ ካደረጉበት ውስጥ አንዱ ምንድን ነው? ካነ አላህ ወለም የኩን ሸይኡን ማዐሁ፣ ከእሱ ጋር ማንም አልነበረም፣ ብቻውን ነበረ። ሱመ ኸለቀ ልኸልቅ፣ ከዛ በኋላ ነው ኸልቁን መፍጠር የጀመረው የሚለውን ኢጅማዕ አድርገው ሲጠቅሱት ኢብን ተይሚያ መጥቶ ረድ መራቲብ ኢጅማዕ ኪታብ ጽፏል። እሱ ላይ من قال هذا الإجماع፣ ማን ነው ይህን ኢጅማዕ ያለው ብሎ ረድ ጽፎበታል። ይህ ማለት ነው እንዴ እና አላህ ከሱ ጋር ሌላ ነገር ነበር ማለት ነው? አዎ ነበር። ማን ነው ይህ ነገር? ጌታ ነው? አይ አይደለም፣ ፍጡር ነው። ማን ነው የፈጠረው? አላህ ነው የፈጠረው። ጠይብ እሺ፣ እሱን ከመፍጠሩ በፊት ይዘን ብቻውን ነበር ማለት ነው አላህ? አይ አልነበረም። እና ከማን ጋር ነበር? ከሌላ ኸልቅ ጋር ነበር። ከሌላ ኸልቅ ፍጡር ጋር ማለት ነው። ያን ፍጡር ማን ፈጠረው? አላህ ፈጠረው። ጠይብ እሱን ከመፍጠሩ በፊት ብቻውን ነበር ስትለው አይ ሌላ ኸልቅ ነበር። ይሄ ምክንያት ምንድነው? ትልቁ ሙሽኪላ ዓሊም ናቸው ቢላ ሸክ፣ ዒልም ላይ ማንም ሊጠረጥራቸው የሚችል ሰው አይደለም ኢብን ተይሚያ። ሐታ ኢማም ሱብኪ ራሳ ኢማም ሱብኪ በትልቅነታቸው በዛ ደረጃቸው ያዕተሪፍ በዕልሙ ያፍተን ላኪን ምን ይሉ ነበረ? ዕልሙሁ ዛደ ዐን ዐቅሊህ፣ ከዓቅሉ ጨመረ ዕልሙ። አንድ ውሃ ለምሳሌ አንድ ብርጭቆ ላይ ብትጨምረውና ከሆነ ሰዓት በኋላ ምን መሆን ይጀምራል? መፍሰስ ይጀምራል። ማይችለውን ነገር እየሰጠው ይሄ እንትን ነው፣ አይብ ነው። ኢማም ዘሃቢ ወሌሎችም የጠቀሱት አይብ እሳቸው ላይ ነውር ማለት ነው። ዒልማቸው አቅላቸው የሚሸከመውን ያክል አይደለም፣ ከዛ ጨመረ። ሁሉን ነገር የሚያውቁ ወይም ደግሞ የሚረዱ ሁሉን ነገር የሚሾፍሩ ፍልስፍናው ላይ ገቡ። መንጢቅ የሚባለው logic የሚባለው ላይ ጥልቅ ውስጥ ገቡ። በጣም ንግግር እኔ ይገርመኛል ወላሂ ንግግራቸውን እኔ እንጃ ዋሃቢዎች ይረዱታል። በጣም ከባድ ንግግር ነው ንግግራቸው ራሱ ማለት ነው። እኔ የሚረዱት አይመስለኝም። የሚረዷትን ፈልገው ነው እሷን ብቻ ነው ይሄ ጥሜት እንዳለ እንጂ ሙሉ ንግግራቸውን ቢረዱ ኖሮ ትንሽ ወደ አሽዓሪ ይጠጉ ነበር። ድንገት አለዚ ፈሂም የሸኽ ኢብን ተይሚያ ንግግር አብሶ ተድሙሪያ እነዚህ ረድል መናጢቆች ላይ ምናምን ረድ የጻፉበትን ኪታቦች አሽዓሪዮች ናቸው በደንብ የሚረዱት። ለምን ዝርዝር አቅልያቱን በጣም ስለሚማሩ። ሸኽ ኢብን ተይሚያ በጣም ነው የገቡት እዛ ነገር ላይ፣ ፍልስፍናው ላይ በጣም ነው የገቡት። ነግራቸዋለሁ። ሪሳለት ተድሙሪያ ላይ አላህ ጀለ ጀላሉ ከዓርሽ آخر الليل ላይ ينزل አሉ አይደል? طيب ينزل ይወርዳል። أيوه ينزل حقيقة፣ አዎ حقيقة ينزل። طيب ينزل بذاته፣ አዎ بذاته ካሉ በኋላ ምን ሙናቀሻ ያመጣሉ? هل العرش يخلو عنه أو لا يخلو عنه፣ ዓርሽ ባዶ ይሆናል ወይስ ባዶ አይሆንም ከሱ ልክ አላህ ሲወርድ ማለት እንዴ። በዛቱ ሐቂቀተን ካልክ ይሄ ሙናቀሻ ምን ያደርጋል? ይሄ ውይይት ምን ያደርጋል? አርሹ ባዶ ይሆናል ወይስ አይሆንም የሚለው ማለት ነው። ምን ያደርጋል ይሄ ንግግር? أكيد ባዶ ይሆናል ነው በአንተ አስተሳሰብ ነው የምትለው አይደል አንተ? لكن لا قيل لا يخلو እሱ بذاته في እንትን ላይ ሰማዕ ዱንያ ላይ በዛቱ አርሽም ላይም በዛቱ አለ። ለምን ስትላቸው አላህ لا يحجزه እንደዚህ ቦታዎች ምናምን አይገድቡትም ይላል። ቦታዎች ማይገድቡት ከሆነ ታዲያ ينزل የሚለውን ዝም ብላችሁ ينزل ብላችሁ አትሄዱም ነበር? لا لا بذاته ግልጽ ነው። እንደዚህ አይነት ፍልስፍናን ከየት ነው የሚረዱት? እንዴት ብለው ነው የሚረዱት? በጣም ከባድ ንግግር ማለት ነው። ያቺ የተረዷ ተረዳው ያሏት ነው ሌላ ጧማ እያመጣብን ያለው እንጂ ያልተረዱት ገና በጣም ብዙ ነው። እና ምን ለማለት ፈልጌ ነው፣ በዕልም ደረጃ ትልቅ ዓሊም ነበሩ። በዛን ጊዜ ምን ይባል ነበረ? ኢብን ተይሚያ የማያውቀው ሐዲስ ሐዲስ አይደለም፣ ነቢዩ ያልተናገሩትም በቃ በጊዜያቸው ከሒፍዛቸው የተነሳ ማለት ነው፣ ሒፍዝ ከማድረጋቸው የተነሳ። ይሄ ሁሉ ግን ምንም አያደርግም። ዑለማ እንዳለ ሙናቀሻ አድርጓቸው ተከራክረዋቸው የት ነው ያስገቡ? እስር ቤት ገብተዋል። ተውባ እንዲደረግ አሁን ምን ይባላል? ምን ይላሉ? ሒስድ አድርገውባቸው አራት መዝሀብ ዑለማ በዘመኑ የሉጋ የቋንቋ የምን የሁሉ ነገር ዑለማ ያ ሁሉ ሙናቀሻ አድርጓቸው ተሳስተዋል ሲሏቸው ሂስድ አድርገውባቸው ነው እነሱ እሳቸው ናቸው ትክክል። ግን ህዝቡ የዛን ጊዜ ሂስድ አድርገውባቸው የትኛው አንተ የቱን ነው የምታምነው? አንተ አማና ሲመጣለ ዑለማ ናቸው ሁሉም፣ መርሃባ ዑለማ ናቸው ሁሉም። ነገር ግን ተሳስተዋል ተብሎ ያ ሁሉ ዑለማ ሲመሰክርበት በምን መስፈርት ነው እሳቸውን አስቀድመህ ሌላውን ዑለማ የምታስዋሸው? بأي دليل يعني على أي أساس؟ ولهذا እዚህ መስአላ ላይ በጣም ከዚህ በፊትም ነግራችኋለሁ። ኪታብ ስሙ ምንድን ነው? አሰለፊየቱ መርሐለቱን ዘመንየቱን ሙባረካ። ሰለፍ የሚባለው ሰለፍ ሳሊሂን አላማ ፈሂመው ሰለፍ ሳሊሂን በሰለፍ ሳሊሂን አረዳድ ምናምን የሚባለው ሰለፍ ሳሊሂን የሚባሉት መርሐላ ዘመንያ ሙባረካ የሆነ የዘመን ያለፈ ዘመን ባረካ ያለባት ዘመን ጊዜ ስም ነው እንጂ ላ መዝሀቡን ኢስላሚ የእስልምና መዝሀብ የሆነ መከተል ያለብን ነገር ይህ አይደለም። ደሊል ነው መከተል ያለብን። ግልጽ ነው። ይህን ኪታብ ጽፈዋል ማን? ሰይዲ ሸክ ረመዳን አልቡጢ። እዛ ኪታብ ላይ እነዛን ዑለማ እሺ አካቢር ዑለማ ማለት ነው አህለ ሱና ወልጀማ የአሻዒራ ማቱሪድያ ምንም ኸጠር ላይ ያልወደቁ ዑለማዎችን ስህተት ናቸው ጥሜት ላይ ናቸው ብላችሁ ፈርጃችሁ፣ ላኪን ይህን ሸክ ኢብን ተይሚያን እንደነዚህ አይነት ሶስት ኸጢር መስአላዎች ላይ ተሳስተው ራሱ ከነዛ ዑለማ እንዴት ታስበልጧላችሁ ብለው የጻፉት እንትን አለ። እዛ ኪታብ ላይ ሶስት መስአላዎች አሉ ስለ ኢብን ተይሚያ ማለት ነው። እዛች ሶስት መስአላዎች ለምንድን ነው ያመጧት? እችን ሶስት መስአላዎች ይሄ ሼህ ኢብን ተይሚያ ማለት እነዚህን ኸጢር ስህተቶችን ተሳስቷል። مع هذا ግን ይሄን ያልተሳሰቱ ትላልቅ ዑለማዎችን እንዴት ብለህ አትቀበላቸውም? እንደውም ጥሜት ላይ ናቸው ትላቸዋለህ። ይሄን ያልተሳሳቱ ኸጠር በጣም አስፈሪ እንትኖች ስህተቶች ማለት ነው። እነዚህን ሶስት ስህተቶች ሸክ ረመዳን አልቡጢ እዛ ኪታባቸው ላይ አስፍረውታል። ይሄ መሳለት ላይ መሳለት ቂደም ነውዒ የሚባለው ቀዲም ከአላህ ጋር ፍጡር ነበር፣ አላህ የፈጠረው ፍጡር ነበር የሚለው። ሁለተኛ እሳት መጥፋቷ ላይ ኢብን ተይሚያም ኢብን አልቀይምም እንትን እንደሚሉት። ሶስተኛ ደግሞ قيام الحوادث بذات الله جل جلاله ግኝ ወይም ደግሞ ሐዲት የሆኑ ፍጡር የሆኑ ሲፋቶች አላህ ይላበሳል። እንደዚህ አይልም። እርግጠኛ ነኝ ሸክ ኢብን ተይሚያ እንደዚህ አይሉም። እኛን እንደዚህ የምንለው ለምን? ለምሳሌ يتكلم متى شاء ويسكت متى شاء አለክ። يتكلم متى شاء ويسكت متى شاء። ይሄ ማለት ነው ሲናገር አሁን የንግግር ሲፈት ሐዲት የሆነ ሲፈት ተላበሰ ማለት አይደል? አይደለም። በፈለገው ሰዓት ይወርዳል፣ በፈለገው ሰዓት ይወጣል ሲባል መውረድ መውጣት የሚባል ሐዲት የሆነ ሲፋት ተላበሰ ማለት አይደል? እነዚህ ሲፋቶች ሐዲት የሆኑ ሲፋቶችን ተላበሰ። እሱ لا يقول ኢብን ተይሚያ ሐዲት አይለው ምን ይላል? أفعال الاختيارية በምርጫ የሚሰራቸው ስራዎች ይለዋል። እና አላህን ልትገድበው ነው እንዴ ሊልሃል በእንደዚህ አይነት አነጋገር። على كل حال ይሄን ነገር መረዳት የምትችሉት ባለፈው ደርሳችን ላይ መጨረሻ ደርሳችን ላይ ያወራነው ነገር አላህ ጀለ ጀላሉ መክሉቃቶችን አይመስልም የሚለውን ሲፋ ስናወራ መምሰል አለመምሰል የምንሄደው ወዴት ነው? ወደ ዋናው ንጥረ ነገር ነው። የመክሉቅነት የፍጡርነት ዋና ንጥረ ነገሩ ምንድን ነው? ወይ ጅስም የሚዳሰስ የሆነ አካል መሆን ነው፣ ቁሳዊ አካል፣ ወይም ደግሞ ባህሪ መሆን ነው፣ መንፈሳዊ ነገር ባህሪ መሆን ነው። ሁለቱንም አይደለም። አላህ ለይሰ ከሚስሊሂ ሸይ ስንል እዚህ እንጂ ለአላህ እግር አለው እጅ አለው። ከዛ በኋላ እጁ ግን የሰውን እጅ ማይመስል ምን ማለት ነው? ስንት ጣት እንዳለው አናቅም፣ ከስጋ ይሁን ከምን ይሁን አናቅም። ይሄን እንጂ እጅ هذا ተሽቢህ አይደል? ይሄ እኮ ነው ተሽቢህ ይባላል። አላህ ለይሰ አንድን ነገር እኮ ከዚህ ነገር ጋር አይመሳሰልም ስንል ከውን ላይ በሆነ በሸክልያት ነው የምናወራው። ኢላህ ላይ ግን አላህ ፍጡርን አይመስልም። أفمن يخلق كمن لا يخلق أفلا تعقلون። ማይፈጥር ልክ እንደሚፈጥር አይደለም። ይሄን ነገር ካወቅን ቀጥታ መሄድ ያለብን መመሳሰል አለመመሳሰሉን ለመለየት ወደ ንጥረ ነገሩ ዋናው ነጥብ وهو ايش አካል መሆን ቁሳዊ አካል መሆን ወይ ለምን ፍጡር የሚባለው እንዳለ ከሁለት አንዱ ነው። ወይ ቁሳዊ አካል ነው ወይ ይህ ቁሳዊ አካል የሚላበሳቸው ባህሪ ናቸው፣ ሲፋት ናቸው፣ አረድ የሚባሉት ማለት ነው። በራሳቸው መቆም የማይችሉ ለምሳሌ ረጅምነት የሚባለውን በራሱ ልታየው ትችላለህ? አትችልም አይደል? ምን ላይ ነው የምታየው? ረጅም ሰው ላይ፣ ሰውየው ላይ ወይ እንጨቱ ላይ ወይ የሆነ ቁሳዊ አካል ላይ እሱ ላይ ነው ርዝመትን የምታየው፣ ውፍረትን የምታየው፣ ቅጥነትን የምታየው፣ እውቀትን የምታየው፣ ጠንካራነትን የምታየው ምናምን የምታየው ይሄ ነገራቶች። ስለዚህ ፍጡር የሚባሉት እንዳለ ከሁለት አንዱ ናቸው። ወይ ቁሳዊ አካል ናቸው የሚዳሰሱ የሚታዩ ምናምን ነገር ቦታ ሐጅም ያላቸው፣ ወይም ደግሞ እነዛ ነገር የሚላበሳቸው ባህሪ። ከዛ ሌላ ምንም ነገር የለም። ከውን የሚባለው ፍጡር የሚባለው አላህ ከውኑን አይመስልም ከተባለ እነዚህን ሁለቱን አይደለም ማለት ነው። ምንድነው? አላሁ አለም ላ ነድሪ። ስለዚህ እነዚህን አይደሉም ካልን ለነዚህ ያላቸው ወሳኝ ባህሪያቶችን ከአላህ እናሸሸዋለን ማለት ነው። አላህን እናጠራለን። ለምሳሌ የቁሳዊ አካል ዋና ባህሪው ቦታ መኖር ነው። ያለ ቦታ ሊኖር ይችላል? ቁሳዊ አካል ያለ ቦታ ሊኖር ይችላል? አይችልም። ስለዚህ አላህ ያለ ቦታ ነው። ሁሉም ቦታ አለ ማለት ነው። አንዳንድ ሰዎች ከዚህ በፊትም እንዳልኳችሁ አርሽ ላይ የሚለውን አላህ استوى على العرش አርሽ ላይ ነው፣ አርሽ ላይ ተቀምጧል የሚለውን አሁን ብዙዎቹ ትተውታል። ማአነ ትላልቆቹ ካሉ በኋላ ማለት ነው፣ ኢብን ዑሰይሚን ወልአልባኒ ወገይሩ الاستواء والجلوس ብለው ኪታቦቻቸው ላይ ከጻፉ በኋላ አሁን ያሉትን ግን ስጠይቃቸው አይሉም። አይ ተቀምጠው ነን አይደለም፣ እኛ ከአርሽ በላይ ነው ይለዋል። استوى على العرش ታዲያ በምንኛ ቋንቋ ነው ከአርሽ በላይ ነው? በአረብኛ ቋንቋ ከሄድ ተቀመጠ ማለት ነው። يلا تفضل ተቀመጠ ብለህ ፈስር፣ ወይም ተቆጣጠረ ብለህ ፈስር፣ ዑለማ እንደፈሰሩት። ከዛ ሌላ ከአርሽ በላይ ነው የሚለው استوى የምትለው ቃል ራሱ አይሸክመውም። ይሄ ከየት ማዕና እንዳመጡ ነው። اللهم صل على زين الوجود። አርሽ ላይ استوى፣ ይሄ ደግሞ ተፍሲሩ አርሽ ላይ ነው ካሉም በኋላ አሻዒራዎች ይህን መልስ ለመስጠት ምን አመጡላቸው? وهو معكم أينما كنتم፣ ሌላ ቁርአን ላይ እሱ ከእናንተ ጋር ነው የትም ሆናችሁ፣ ስለዚህ አላህ ሁሉም ቦታ ላይ ነው ማለት ነው የሚለውን አያሲዝም ወይ ብለው ያን ለማፍረስ ነው ይሄ ደሊል የመጣው እንጂ ምናምንበት ይሄ ነው ማለት አይደለም። ግልጽ ነው። አላህ ሁሉም ቦታ ነው አይደለም። አላህ ያለ ቦታ ነው። موجود بلا مكان፣ ያለ ቦታ ነው ያለው አላህ جل جلاله። ለምን ያለ ቦታ፣ እንዴት ያለ ቦታ የሚልክ ከዚህ በፊትም እንዳልኳችሁ መልሱ ምንድን ነው? ቦታን የመያዝና ያለመያዝ የሚመረጥበት ወይም ደግሞ የሚችልበት ቁስ አካል አይደለም አላህ። ከዚህ በፊት ብያችኋለሁ። ለምሳሌ ይሄ ግድግዳ ዓሊም ነው ወይስ ጃሂል ነው ብላችሁ መልሱ ምንድን ነው? መልሱ ምንድን ነው?
ዓሊምም አይደለም ጃሂልም አይደለም።
መገለጫው አይደለም። ይሄ ዒልምም ጀህልናም የግድግዳ መገለጫ አይደለም። ስለዚህ ልታማርጠኝ no no no፣ ወይ ዓሊም ወይ ጃሂል ከሁለት አንዱ ነው። ሌላ ሶስተኛ አለ ይልሃል። ወይ ዓሊም ወይ ጃሂል ከሁለት አንዱ። لا لا ጃሂልም ዓሊም እንዴ! እንዴት ጃሂልም ዓሊም ተቃራኒ ነው። አንዱ ምረጥ። لا لا ይሄ ነው በቃ አላህ ጀለ ጀላሉን لا إله إلا أنت መገለጫው ያልሆነን ነገር አምጥተህ ልታማርጠኝ አትችልም። ይሄ ለምሳሌ ቀይ ነው ወይስ ቢጫ ነው ትለኛለህ። No ነጭ ነው ስለ አይ ነጭን አልፈለኩም እኔ ቀይ ወይስ ቢጫ? No ቀይም ቢጫም እዚህ ጋር መገለጫው አይደለም። ስለዚህ አላህ ውስጥም ውጭም አይባልም። ለምን? ቁሳዊ አካል አይደለም። የውስጥ የውጭነትን መገለጫው አይደለም አላህ ጀለ ጀላሉ ባህሪውም አይደለም። ስለዚህ መገለጫ ያልሆነ ነገር ጥያቄ ስታመጣ ምን ይባላል? ስህተት ነው ይባላል። እኔ በደንብ በትክክል አንድ እዚህ አዲስ አበባ ላይ ስንት ሰዓት ተከራክሮኛል። ሼክ የሚባል እነሱ አላህን ሲፈጥረው ውስጡ ነው የፈጠረው ወይስ ውጩ ነው ይለኛል። አላህ ኸልቁን ከውኑን ሲፈጥር አሁን ይኸውልህ ከመጀመሪያ ጀምሮ ሲከራከረኝ ምን ነበር ያለኝ? አቅልን አንጠቀምም እዚህ ነገር ላይ አቅልን እንዳንጠቀም ቁርአንና ሐዲስ። ከዛ መሀል ላይ እንደዚህ ያለኝ አላህ የፈጠረው ከውኑን ሲፈጥር ውስጡን የፈጠረው ወይስ ውጩን የፈጠረው አለ። ይሄ እኮ استخدام العقل ነው። የት ነው እስኪ ይህን ጥያቄ ያየኸው ቁርአንና ሐዲስ ላይ እንደዚህ የሚል ነገር አለ አልኩት። አይ ከአንተ ጋር ሊሄድ ብዬ ነው። طيب ከኔ ጋር ሊሄድ ብለህ ከሆነ መልሴንም በአቅል በእኔ መንገድ ነው መልሰው ማለት ነው። ስለዚህ ውስጥም ውጭም የሌለው ነገር ላይ እንዴት ታማርጠኛለህ? አንተ እኮ አሁን እንዲህ እያልከኝ ራስህን እኮ ነው ያስመሰልከው። አላህ የሆነ ውስጥና ውጭ ያለው ሆድ ምናምን ያለው ነገር ማለት ነው። እንዴ አላህን በምን አውቀህ ነው እንደዚህ የምትለው? በማናውቀው ነገር ላይ። ولهذا ሰይድ ኢማም አልገዛሊ ምን ይላሉ? ዓሚይ ላይ ማለት ነው። ይህን እዚህ ነገር ላይ ያልገባ፣ ዕልሙ ላይ ጠልቆ ያልተማረ፣ ትልቅ ዕልም ላይ ያልደረሰ እንደነዚህ አይነት استوى على العرش يد እጅ ምናምን የሚባል ነገር ሲደርሰው ሰለፍ ሳሊሂንን የምንከተል ከሆነ ማለት ነው እነዚህን ሰባት ነገሮችን ነው ማድረግ ያለበት ይላሉ። አንደኛ التقديس፣ አላህን ከጅስምም ከምንም መክሉቅ ከሚባል ነገር እንዳለ ማጥራት አላህን ጀለ ጀላሉ። የመጀመሪያው ስራ ይሄ ነው። ጭንቅላቱ ላይ ይሄን ያጠራል። ሁለተኛ تصديق بأنه حق፣ ይሄ የአላህ ንግግር ነው ሐቅ ነው ብሎ ማመን አለበት አሉ። ሁለተኛ። ሶስተኛ اعتراف بالعجز፣ እኔ حقيقة المعنى ን ለማወቅ ደካማ ነኝ አልችልም የሚለውን ሶስተኛ። አንደኛ ላይ مباشرة ተቅዲስ ያደርጋል፣ ተንዚህ፣ ይሄ የአላህ ንግግር ስለ ራሱም ሲፋ ሆነ ስለ ራሱ ሁኔታ ይሄን መክሉቃትን አይመስልም የሚለውን አንደኛ ይደመድማል ጭንቅላቱ ላይ። ሁለተኛ ይሄ ከላም የአላህ ንግግር ነው ሐቅ ነው ሶስተኛ እኔ ዓጂዝ ነኝ፣ ደካማ ነኝ፣ አልችልም ምን ለማለት እንደተፈለገ። አራተኛስ سكوت وعدم الخوض فيه፣ እዚህ ነገር ላይ ጠልቆ መከራከር መግባት አያስፈልገውም፣ ጸጥ ይበል እንታ ይሄን ነገር ካመነ በኋላ። አምስተኛ ቃላቶቹ ላይ በመጨመርና በመቀነስ ተሰሩፍ እንዳያደርግ፣ ቃሏን ብቻ ይናገር። ሰለፍ ሳሊሂን هذا منهجه። ስድስተኛስ كف الباطن عن التفكر فيه፣ ውስጥህን መከልከል። እዚህ ነገር ውስጥ ምን አስፈከር አይደለም። ይሄን ነገር ስለ መላኢካ ራሱ ፈክረ ፈክረ ደርስበት ትችላል። ፍጡር ለሆነ መክሉቅ ማለት ነው። እስኪ ጭንቅላት ላይ አስብ። መላኢካ የሚባለው ሰይደትና መርየም ጋር ሲመጣ ወንድ መስሎ ነበረ። ረሱላችን ጋር ሲያያቸው 500 ክንፉን ዘርግቶ ነበር። ሐዲስ ላይ እንደደረሰን አንዱ ክንፍ ከመሽሪቅ እስከ መግሪብ ይሆናል። ክንፍ የሚባለው ነገር መላኢካ ነው፣ ከላባ ነው ወይስ ከምንድን ነው? ይሄን ነገር ገና ልታስብ። ከዛ በኋላ ደግሞ ያ ሁሉ ክንፍ 500 ክንፍ ተሰብስቦ የሆነ አንድ ሰው ላይ ገብቶ ድሕየተል ከልቢን መስሎ ሰሓቢዩን መስሎ ረሱላችን ጋር ይመጣና ያናግራቸዋል። ከዛ በኋላ እንዲህ ምንድን ነው ይሄ ነገር ከአሁኑስ እንዴት በቃው ሲመጣ ይሄ የሚያክል ግዙፍ መክሉቅ ማለት ነው። ይሄን ነገር ቁጭ ብለህ ብታሰላስል መቼም ኸጣ ሁሌ ስህተት ላይ ነህ። ለምንድን ነው ሁሌ ምላችሁ ዓቅል ሁሌ ምሳሌያዊ ነው ያልኳችሁን የመጀመሪያ ደርስ ላይ አስታውሳለሁ። ጀዋራ ተውሂድን ስንጀምር የዛሬ ዓመት ማለት ነው። ዓቅል ምሳሌያዊ ነው። ምሳሌ ነገርን ነው የሚያውቀው። ምሳሌ እንደሰጠኋችሁ ለምሳሌ አሁን አንድ ሼህ ከአዝሃር መጣ ሲባል ሰማችሁ እናንተ አላያችሁም፣ ፎቶውንም ምኑንም አላያችሁ። ከአዝሃር መጣ ስላችሁ ቀጥታ ጭንቅላታችሁ ላይ ምንድን ነው የሚስልላችሁ? የሆነ ቀይ ሰውዬ አረብ ስለሆነ ቀይ ቆብና እንትኑ ኮፍያውና ጥምጣሟን አዝሃር ስለሆነ ግብጽ ስለሆነ ያኛው ሰፊው ጃኬት እዛ ግብጽ ዑለማዎቹ እንደዛ ስለሚለብሱ ያን ነገር ወይ ቲቪ ላይ ወይ የሆነ ቦታ ላይ ያየኸው ምሳሌዎች ስላሉ ያን ምሳሌ ያወጣልሃል ጭንቅላት። ከዛ በኋላ ሰውየው በጣም ሸምግለዋል ብልክ ቀጥታ ምን ታደርጋለህ? ጺማቸውን ነጭ ትቀበዋለህ። ሙባሸራ አቅልህ ላይ ጺሙን ነጭ ታደርገዋለህ። እንዲህ ቆዳቸውን የሸመገለ ታደርጋቸዋለህ። በጣም ወጣት በአሁን የተመረቀ ብልህ ኖሮ ይህን ታመጣ ነበር? አታመጣም ነበር። ለምን? ይሄ ነገር ምሳሌያዊ ስለሆነ አቅልህ ሁሌ ነገራቶችን መሳል ችሎታ አለው ካየ። ላኪን ያን ሰውዬ ከዚህ በፊት በቲቪም ይሁን በፎቶም ይሁን በምንም ካላየኸው ራሱን ሰውዬ አቅልህ ሊስለው ይችላል? ይችላል? ሙስተሒል። መቼም ሊስለው አይችልም። ሙስተሒል። ያላየኸውን ነገር ራሱን ፎቶ ሊያመጣልህ አይችልም። ሊያቀራርብ ይችላል። ይሄ ነው አቅላችን ምሳሌያዊ ስለሆነ። እንዳልኳችሁ ሰይዲ ሀቢብ አብደላህ ባህሩን የነበርኩበት ጃሚያ ዩኒቨርሲቲ አሕቃፍ ዋና ፕሮፌሰሩ ማለት ነው። ይህን ደርስ እንደዚህ እያስተማሩ ምሳሌ ልስጣችሁ አሉ። እንግሊዘኛም ያውቃሉ። ስለዚህ mouse ይሄ የኮምፒውተር በአረብኛ ስሟ ፋዕራ ነው። በአረብኛ ስሟ ፋዕራ ትባላለች። ፋዕራ ማለት በአረብኛ ምንድን ነው? አይጥ ማለት ነው። ለምንድን ነው አይጥ ያሉት? በዛ ያችን ስለምትመስል ማለት ነው። አይጥን ስለምትመስል እቺ mouse ዋ ፋዕራ ብለውታል። እና አንዱ ከተማ ነው ያለው፣ ለገጠር ለቤተሰቡ ደብዳቤ ጻፈላቸው። لما اشتقت لكم በጣም ስትናፍቁኝ حركت الماوس وفتحت ال message እንትን Word ከፍቼ ከዛ በኋላ message ጽፌ ምናምን እንዲህ እንዲህ ብቻ እንዴት ናፍቹ ምናምን ብሎ ብዙ ነገር ጽፎ ሄደ። ይህ ወረቀት ደረሰ ገጠር ላይ። ያን ገጠር ሲያነቡ حركت mouse ኡን አንቀሳቀስኩት ሲሉ ፋዕራዋን አንቀሳቀስኩ ያለው አይጧን ማለት ነው። አንቀሳቀስኩ። ቁጭ ብለው እርስ በርስ አይጧ ምንድን ነው የተፈለገው እያሉ እያወሩ ነው። እቺ አንዱ ምን አለ፣ እቺ አይጧ ለማለት የተፈለገው ይመስለኛል እንትን እኛ እዚህ ውሻ ለማምደን ምናምን እንትን እንደምናደርገው እንትን እንደምንልበት እዛ ደግሞ ዘመኑ በጣም ስላደገ ያቺን አይጥ አለማምዶ የመጻፍ ችሎታ ወይም በጭራዋ ምናምን እዛ በላባ በምናምን ስለሚጽፉ ማለት ነው አረብኛውም በእንደዚህ አይነት ሊሆን ይችላል አለ። አንዱ no no እሱ እኛ ጋር እንትና የምንለው አለ አይደለ ፈጣን ሰውዬ ፈጣኑን ሰውዬ ፈረስ ምናምን እንለዋለን ወይ ይህ ደግሞ በጣም በቃ አድራሽ የሆነ እንትን እዛ አይጥ ብለውት ሊሆን ይችላል ሰውየውን የሆነ ሰውዬ ማለት ነው። ሐቂቃውን ሊደርሱበት ይችላሉ? ሙስተሂል። ይሄ ዓለም ዓለማቸው አይደለም። ቃሏ ግን ራሷ ቃል ናት። አንዱ ምን አላቸው? ባካችሁ ተውት። አሁን እኮ እየነገረን ያለው ስለ አይጧ ሳይሆን ስለኛ መናፈቅ ነው። እኛ ጋር ናፍቆት እንዳለው እንደናፈቀን ወሌላ ወሳኝ ነገሮችን ከኛ ጋር የሚገናኘውን ነገር እናውራ፣ ሌላውን እንተወው።
እሱ የፈለገው ነገር ትርጉም ሊኖር ይችላል፣ አያገባንም የሚለውን አዩ አሉ። እሳቸው ሰይዲ አብደላህ ባህሩን የሰለፍ ሳሊሂን መንገድን መንሀጅን ሲያሳዩ አምርና ናሂ ትዕዛዝና ክልከላ ያለበት ወሳኝ ነገሮች አሉ። እነዛን ነገራቶች ማንበብ፣ እነዛን ነገራቶች ትኩረት መስጠት፣ መከራከር፣ ምንድነው አሁን ዋጅባችን፣ ይሄ ሱና ነው ወይ ሱና አይደለም፣ ይሄ ዋጅብ ነው ወይስ ዋጅብ አይደለም የሚለውን እንጂ ሌላ ዝርዝር ለምሳሌ إن الذين يبايعونك إنما يبايعون الله በጣም ከባድ ሰዓት ላይ ለጦርነት ያለምንም ኃይል ለረሱላችን በይዓ እያገቡ ማለት ነው። ለጦርነት ሙስተድ እያሉ ስለዛ በይዓ ሀይባ ህይወታቸውን ለረሱላችን ፊዳ ማድረግ የሚባለውን ነገር አላህ እየነገረን መሀል ላይ እነሱን ሊያጠነክር ሲፈልግ يد الله فوق أيديهم ከእናንተ ጋር ነው አላህ ብሎ ሲናገር ከዚች ስለ በይዓው ስለምኑ ተትቶ አላህ እጅ አለው ምን አሳዝነን خلاص አላህ አብሯቸውን የተፈለገው አላህ ከነሱ ጋር ለማለት ነው ብለን ጸጥ ብለን ለምን አናልፈው? لا لا يد እጅ አለ እዚህ ጋር። والسماوات مطويات بيمينه አኺራ ላይ ሀይባው ነው መሬት ሰማይ በሱ ቁጥጥር ስር መሆኑን ድምጥማቱ እንደሚያጠፋው ለመናገር ሲፈልግ ያን ሲናገር አንተ መታ የሚን አሃ፣ ስለዚህ የሚን ካለ ሽማልም አለ ማለት ነው፣ ግራም አለ ያሉትን ነው የምነግራችሁ። የሌላ አዲስ ነገር እንዳይመስላችሁ። እኔ አጃኢብ ገራኢብ ነው የሚናገሩት። ኢላ ሐድ ወሰል ብለው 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 በቃ መጨረሻ ላይ ሁሉን ነገር ኢትባት አድርገው ضحك መሳቅ፣ መክሉቃትን የማይመስል መሳቅ፣ ተዓጁብ ይገረማል አላህ መክሉቃትን የማይመስል መገረም። ጠይብ ሐዲስን እንሂድና አልኪብሪያኡ ሪዳኢ ወልዐዘመቱ ኢዛሪ። ኢዛር ማለት ነው ሽርጥ፣ የመክሉቃትን ሽርጥ የማይመስል ሽርጥ ይባላል። እሺ ሌላ ሐዲስ ሰሒህ ላይ ባሪያውን አላህ ምንድን ነው የሚለው? መሪድቱ ወለም ተዙርኒ፣ ታምሜ መሪድቱ መረድ ሲፈት المرض لا يشبه مرض المخلوقات። يا جماعة الخير ይሄ ምንድን የት ነው እየሄድን ያለ ነው? ሁሉ ነገር ኢትባት የሚሆን ከሆነ ማለት ነው፣ ሁሉ ما ورد ኢትባት የምታደርገው ከሆነ ይሄ አንድ ወሳኝ ችግር የተባለ። ሁለተኛ ችግር ደግሞ እነዚህ ነገራቶች አሻሚ ቃላቶች ቁርአን ላይ ሲመጡ አላህ አንድ ላይ ሰብስቦ ስለ ራሱ ሲፈት ነው እንዴ ሲናገር ያመጣው? እነዚህ የት ነው የጠቀሳቸው? የሆነ የሆነ ቦታ ላይ ሙናሰባው ላይ ሰውየው ሲሰማ ያህን ነገር እንዳይረዳ መክሉቃትን ጅስሚያ የሚባለው ነገር እንዳይረዳ የሚያደርግ ሐለት ላይ ቋንቋ ላይ ነው የመጣው። ጠይብ አንድ ላይ እነሱን እንዳለ ሰብስቤ ሲፋት ረብል ዓለሚን አቢ አላ የጻፈው ኪታብ ማለት ነው፣ ኢብጣል ተእዊላት የሚባል ኪታብ፣ እሱ ላይ باب صفات باب إثبات اليد لله፣ باب إثبات الوجه لله፣ باب إثبات القدم لله፣ باب إثبات يا رب። ይህን ኪታብ አንብበው በቃ አንድ ማንኛውም ሰው አንብበው ከመጀመሪያው እስከ መጨረሻው ቀጥታ ሌላ አዲስ መክሉቅ ይስለዋል ጭንቅላቱ ላይ፣ አዲስ መክሉቃቱን ማይመስል ስለሚል ማለት ነው። ኪታቡ ላይ ሌላ አዲስ ነገር ግን መክሉቅ ጅስም ያለው አካል ያለው ጭንቅላት እግር ያለው ሁሉ ነገር። ቁርአንና ሐዲት ላይ እነዚህ ነገራቶች ተሰባስበው አንድ ቦታ አይደለም የተቀመጡት። ለእያንዳንዱ የሆነ ምክንያት ላይ ሲመጡ የራሱ ስለ ሲፋቱም አላህ ላይናገር ይችላል። ስለ ሌላ ጉዳይ እየተናገረ ማለት ነው ሲፋቱ የመጣው። በእነዛ ሲፋቶች ሲመጣ ሰውየው አይቀበልም። ጭንቅላቱ ላይ ይሄ ጅስም የሚባለውን ነገር ትርጉሙን አጠቃላይ ትርጉሙን ነው የሚረዳው። ላኪን ሁሉንም ባቦች ነቅለ ነቅለ ከየቦታው ለብቻው ሲፋት አድርገህ ስታስቀምጠው አንድ ባብ ላይ አንድ ኪታብ ላይ ምንን ያስረዳል? ከዚህ በኋላ ቀጥታ ሰውነት ነው የሚገነባው ጭንቅላታችን ምሳሌያዊ ስለሆነ ግራ ይገባኛል። لا يد حقيقي የአላህ እጅ ፊት፣ ላኪን መክሉቃት የማይመስል ቀላል ነው ለእኔ አለኝ። እንዴት ነው ቀላል ይሄ? አቅልህ ላይ ምንም የሚሳል ነገር የለም። ወለሃዛ ይሄ ነገር ከባድ ነው። ሰውየው ምንድነው ማድረግ ያለበት? ተስሊም ካደረገ በኋላ ውስጡን እዛ ነገር ላይ ከፉል እሺ አልኢምሳክ ቢዐደም ተሰ ያቺ ቃላት ላይ መጨመር መቀነስ ምናምን ነገር አይቀንስ፣ ራሷን ቃል ብቻ ኢስተዋ ኢስተዋ በቃ ሌላ ነገር አታውራ። ሰባተኛው አተስሊም ለአህል ማዕሪፋ፣ አዋቂዎች አሉ ለእነሱ ተስሊም ማድረግ። ማንኛውም አዋም ላይ ይህን ዕልም ጠልቆ ያልተማረ እነዚህ ነገራቶች ላይ የሚገባው እነዚህ ሰባት ነገሮች ናቸው። አንደኛ ተንዚህ ማድረግ መክሉቃት የሚመስል ነገር እንደሌለ። ሁለተኛ ከዛ በኋላ ምንድን ነው አልዓጅዘሽ አተስዲቅ ቢአነሁ ሐቅ እውነተኛ መሆኑን ማመን።
ከዛ በኋላ ሶስተኛ እኔ ደካማ ነኝ፣ ሐቂቃው ሙራዱን አልችልም። አራተኛ በጭማሪ በመቀነስ አለማውራት። አምስተኛ ውስጥን እዛ ነገር ላይ ከማሰብ መከልከል። ስድስተኛ እዛ ነገር ላይ ልፍለፋ አለማብዛት። ሰባተኛ ያን ነገር ለአህለል ማዕሪፋ ለአዋቂዎቹ መስጠት፣ እነሱ ያውቁታል። ለስተ በዛ ነገር ላይ ተጠያቂ አይደለም። በመጥፎ ካመንክ ግን ተጠያቂ ትሆናለህ። ሙሽኪላው እዚህ ጋር እኮ ነው። አላህ መውጁዱን ቢላ መካን የሚለውን ባታቅና ብትሞት በአላህ ምንም አትሆንም። አላህ መካን ላይ ነው ብለህ ከሞትክ ግን ጉድህ ነው። የዛን ጊዜ ነው ስህተቱ። ግልጽ ነው አባባሌ። ብዙ ነገራቶች አቂዳው ላይ አብሶ ዝርዝር ሲፋት ላይ የአላህ ጀለ ጀላሉ ሲፋት ላይ በአላህ አምና በጡማኒና ዝም ብለህ መሄድ። ሰይድ ኢማም አልፈኽሩ ራዚ ታላቁ ሙጀሲማ የሚባለን ድምጥማጡን ያጠፉ ማለት ነው። ወለሃዛ ሸኽ ኢብን ተይሚያ ልክ ሲመጣ ሲያይ ሙጀሲማው ጸጥ ያሉት በእሳቸው ምክንያት ነው። ሙባሽረተን ረድ የጻፈው እሳቸው ላይ ነው። መጀመሪያ ረድ አሳስ ተቅዲስ ብሎ ይህን ግንብ ሊያፈርስና ድጋሚ ሊያስነሳ ማለት ነው መንሃጁ። በተቻለው አቅም ለፋ፣ ላኪን አልቻለም፣ ሞተ። ድጋሚ ደግሞ በሳዑዲ ገንዘብ ድጋሚ ተነሳ። ኢማም አልፈኽር ራዚ መንገድ ላይ እየሄዱ ከተማሪዎቻቸው ጋር በመቶ የሚቆጠሩ ተማሪዎቻቸው እንዳለ አብረዋቸው አጅቧቸው እየሄዱ የሆነ መንገድ ያስከፍቷቸዋል። ሲያስከፍቷቸው አንድ አሮጊት ሴትዮ አንቺ ዞር ምንድነው ለምንድን ነው የሚሄደው ስትል ይሄ ዓሊም እኮ አላህ ስለመኖሩ አላህ ለመኖሩ 1000 ደሊል የሚያፍዝ ዓሊም ናቸው። ስለዚህ መንገዱን ክፈቺ ማለታቸው ተማሪዎቹ። ዞር አለችና ወመታ احتاج وجود الله إلى دليل፣ የአላህ መኖር ከመቼ ጀምሮ ነው ደሊል ያስፈልገው? አላህ ለመኖሩ ደሊል ያስፈልገዋል አለቻቸው። ደንግጣ ማለት ነው። ይሄ ነገር ኸበር ሲደርሳቸው ከማ እንደተዘገበልን ምን ይሉ ነበር ሰይድ ኢማም አልፈኽር ራዚ? اللهم إيمان كإيمان العجائز፣ ያ ረቢ ኢማን ልክ እንደነዛ አሮጊቶቹ ሰዎች ኢማን ያ ረቢ ስጠን። ቁርጥ ያለ ኢማን አለ በአላህ ላይ፣ ሌላ ዝርዝሩን አያውቁትም። በአኼራ በምን የሚያምኑት ነገር አለ። የቻሉትን በህይወታቸው ላይ ይሰራሉ። እንተሃል መሰለኝ ሸክም አይገባባቸውም እንደነዚህ አይነት ሌላ ይሄ ደሊል ምናምን የሚያፍዝ አላህ ይሁነን እኛ። ይሄም ግዴታችን ሆኖ ነው እንጂ ሐቂቀተን ከዚህ ነገር እኔ አሁን አስሓቦችም ጓደኞችም ሁሉም ይሄን ነገር አያስተምሩም። ሙምኪን ኻስ እንጂ እንደዚህ አይነት ነገር ላይ ላኪን ዋጅብ ሆነ ጊዜው ላይ ፊትናው በዛ፣ አበላሽተው ሸሪዓውን አስመስለው የሚያወራ ህዝብ በዛ። በዚህ ሰዓት ኻሰተን ደግሞ ዓዋምና ስለቀርባቸው ቅርብ የሆነውን ጂስማዊነትን አካላዊ ቁሳዊነትን ቅርብ የሆነው ነገር ይቀበሉታል፣ ይወዱታል። ቶሎ መቀበል ተጀመሩ። በዛ ሰበብ ነው እንጂ ስንት አሽጋል አለብን ግዴታ። የነፍስያችን አህዋል አለ፣ የአኺራችን አህዋል አለ የምታስተካክልበት። ይሄ የባሰ ዲንህን ሳታቅ ስትቀር የሚመጣው ችግር ከዛ ይበልጣል ብለን በዛ ምክንያት ወደዚህ ነገር መግባት የጀመርነው ለማለት ነው እንጂ ሰይድ ኢማም አልፈኽር ራዚ ያ ደረጃ ዒልም ደርሰው መጨረሻ ላይ ያን ኢማን ይጠይቁ ነበር። የኢማን አልዓጃይዝ ምንም ዝርዝር ሳይገቡ ቀጥ ብሎ። ሰይድ ኢማም አልገዛሊ በዕልም አልዓቃኢድ በፈልሰፋው በምን ትልቅ ደረጃ ከደረሱ በኋላ ነው ዘም ዕልም አልከላም፣ ዕልም አልከላምን ዘም ማድረግ ጥሩ አይደለም ብለው ኪታብ የጻፉ። ለማን ነው ግን? ለዓዋም ኢልጃም አልዓዋም አን ዕልም አልከላም የሚባል ኪታብ የጻፉት፣ ዓዋሞችን አፋቸውን ማስያዝ ከዕልም አልዓቂዳ የሚለውን ኪታብ የጻፉት ለምንድን ነው? ኸጠሩን ተረዱ ወደ ውስጥ ሲገቡ። ስለዚህ እናንተም እንደ ቢዳያ እዩት ይህን ኪታብ እንደ ቢዳያ። ዋናው ነገር ጭንቅላት ላይ መገንባት ያለበት እዚህ ሲፋ ላይ እዚህ ሙኻሊፉን እሽ ወአነሁ ሊማ የናሉ ልዓደሙ ሙኻሊፉን ያልነው ሲፋ ላይ አላህ ጀለ ጀላሉ ዓደም ለሚነካቸው ፍጡራን እንዳለ ከአላህ ሌላ ሁሉም ነገር ፍጡራን ዓደም ይነካዋል፣ መጥፋት ይነካዋል። ከነሱ ጋር ሙኻሊፍ ነው፣ ተቃራኒ ነው። ተቃራኒ ስል ተቀናቃኝ ሳይሆን ይለያያል ማለት ነው። ይሄም ዒልምን መንጥቅ ላይ ራሱ የሆነ እንትን አለ። አላ ኩሊ ሐል ትረዱታላችሁ ኢንሻአላህ። ተቃራኒ ሲባል አረብኛ ላይ አንድ ላይ ማይሆኑ፣ አንድ ላይ ሊከሰቱ ማይችሉ፣ ሁለቱም ደግሞ ሊነሱ የማይችሉ። ለምሳሌ እንቅስቃሴና መርጋት። ለምሳሌ እንቅስቃሴና ምን ማለት መርጋት፣ አልሐረካ ወስኩን የሚባለው ማለት ነው። አንድ ላይ ሊሆኑ ይችላሉ። አንድ ሰው ላይ ሐረካም ስኩንም ሊኖር አይችልም።
ወይ ስኩን ከተገኘ ሐረካ አይኖርም፣ ሐረካ ከተገኘ ስኩን አይኖርም። ይሄ ضد ይባላል ወይም ደግሞ ነቂድ ይባላል። የራሱ የሆነ ልዩነትም አለው ውስጥ። አላህ አላህ ተቃራኒ የሚባለው እንደዚህ ሲሆን ነው እንጂ ግድግዳና ጠረጴዛ አንድ ናቸው አይደለም? ተቃራኒ ናቸው አይደለም? ተቃራኒ አይደለም። የተለያዩ ነገሮች ናቸው። ኺላፋን ይባላል። ይሃ ቀይና ቢጫ ወይም ሐረካና ስኩን ምናምን ነገር አልኳችሁ ضدان ይባላሉ። ድዶች፣ ሁለት ድዶች። ይሄ ለምሳሌ ሰው ልጅና ግድግዳ ብትለይ አንድ አይደሉም፣ ሚትለይን አይደሉም። ነገር ግን ምንድን ናቸው? ኺላፋን ይባላሉ። ተቃራኒ አይደሉም። አላ ኩሊ ሓል እንዳለ ዓደም ለሚነካው ነገር እንዳለ አላህ ጀለ ጀላሉ የነሱ ከነሱ የተለየ ነው፣ ሙኻሊፍ ነው፣ የተለየ ነው ማለት ነው። እንደዛ ካለን ሁሉን ነገር ኢትባት ነው ማድረግ ያለብን። ሁሉን ነገር أي شيء መክሉቃት ጋር መሰረታዊ የሆነ ሲፋ ካላቸው አላህ ተቃራኒ ነው ከነሱ። ኢንሻአላህ ይመጣልናል። ሌላ ዋና እንትኑ ምንድነው? መውጁድነት ላይ ባለፈው እንዳልኳችሁ እኔ መውጁድ አላህ መውጁድ፣ እዚህ ጋር እሺ መመሳሰል አይሆንም ወይ? አንተ ዋሂድ ወአላህ ዋሂድ ብሏል። ማን ጃሂል? አንተ ዋሂድ ነህ እኔም ዋሂድ ነኝ ወይስ ዜሮ ነህ ምናምን ብሎ የሆነ ድምፅ ሰምቻለሁ። አንተ ዋሂድ ነህ አንድ ነህ አንተ ማን ነው? እስኪ አንድ ይሁን። አንድ ሁለት ማዕና አለው። ኢንሻአላህ አሁን ይመጣልናል። ቀጥታ ቅያሙ ቢነፍሲ ዋህዳንያ ሲፈተል ዋህዳንያ የሚለው ላይ ይመጣልናል። ግን አላህ ሙኻሊፍ የሚለው ላይ ምንድነው ማየት ያለብን? እኛ አንድ ነን አላህም አንድ ነው፣ ስለዚህ ተመሳሰልን የሚሉ እኔ ወላሂ በአላፍ እንዴት እንደሚከተሏቸው ግራ ነው። ለነገሩ ጃሂል በዝቷል። አስለን ቢከተልክ ባይከተል ይህ እኮ ሙሽኪላ ነው ሐቂቀት። ጅህልና ሲበዛ ማንም ተናጋሪ ተከታይ ያገኛል። أي واحد متكلم ለፍላፊ በየእንትን አብሶ ደግሞ ይሄ social media ዒልም በ follower ሆኗል፣ በዛ ብዛት ሆኗል ዒልም እንትን የሚባለው የሚሰጠው ማለት ነው። አንተ ዋሂድ ነህ አላህም ዋሂድ ነው። ዋሂድ ማለት ምን ማለት ነው ትርጉሟ? አሁን ይመጣልናል ኢንሻአላህ። ዋሂድ ማለት ወይ አምሳያ የለህም ብቸኛ ነህ። እስኪ ማን ነው ብቸኛ? ማንም የለም ከአላህ ሌላ። ወይም ዋሂድ ማለት ንጥረ ነገርህ ዋሂድ ነው፣ አንድ ነህ አንተ። አይ 360 መገጣጠሚያ ነክ፣ ከዛ ከዛ ቢሊዮን የሚቆጠር ነርቭ ነክ፣ ይህን የሚያክል አጥንት ነክ፣ እኔ እንጃ ስንት ሺህ ኪሎ እንትን ነክ፣ ስንት ነገር አለ ሰውየው ላይ። ምን አንድ ነው? አንድ ነገር አይደለም። ጠብዓን ብዙ ነገር ነው። ስለዚህ አንጠይቅ። እንደዚህ ዝርዝር ነገሮች ውስጥ ባይጠየቅ ይሻላል። ለምሳሌ አንድ አዕራቢያ በደውያ ገጠሬ ናት። የሆነ ዕቃ ይዛ ሸፍና እየሄደች ነው። አንዱ ይሄ የሆነ ሉጋዊ ነው በቋንቋ ደረጃ ላይ ህይወቴን እንደዚህ አፌን ያዘጋችኝ ብትኖር ያቺ ናት ይላል። በህይወቱ ሲዘግብ ይሄን ኪሳ ማለት ነው። አፌን ያዘጋችኝ ሴት ብትኖር ያቺ ሴት ናት። በደውያዋ የሆነ ነገር ሸፍና እየሄደች ጠየኳት። ايش في داخلها አልኳት። ምንድን ነው ያለው ውስጥ ይላታል። ولماذا غطينا አለችው። ለምን ሸፈን ነው ታዲያ አለችው። ምንድን ነው ውስጥ ያለው ይላል። እና ለምን ሸፈን ነው ይሄን የምትጠይቀኝና የምነግርህ ከሆነ የተሸፈነው እኮ ማንም እንዳያውቅ ነው አይደል? ለሚስጥርነት ብዙ ነገራቶች አሉ ሳይጠቀሱ የሚካሄዱ። ያን ነገር ግን ሰውየው መፈላፈል ሲጀምር የዛን ጊዜ ስቁጡ ከባድ ይሆናል። አላህ ይጠብቃል። ስለዚህ አላህ ጀለ ጀላሉ መጥፋት የሚባለው ነገር ለሚነካቸው መክሉቃቶች እንዳለ የተለየ የሆነበት ዋና ምክንያት ምንድን ነው? ማስረጃው ምንድን ነው ሲሉ ሼኹ ምን አሉ? ቡርሃኑ ሃዛ የዚህ ነገር ማስረጃ አልቂደሙ መጀመሪያ አለመኖሩ አላህ ጀለ ጀላሉ መጀመሪያ የሌለው ነገር ከአላህ ሌላ ከሌለ እንዴት እነሱን ይመስላል? የተመሳሰለ ነገር ሁሉ አንድ ሁክም አላቸው፣ አንድ ፍርድ አላቸው። ማንኛውም ነገር አመሳስለው ቢያንስ ቢያንስ ፍጡርነት ላይ ይመሳሰላል ሁሉ ነገር። አላህ ጀለ ጀላሉ እነዛን ነገር ማይመሳሰል ከሆነ እንዴት ቀዲም ሆነ? ቀዲምነቱ ብቻ ይሄ ማስረጃ ነው። መጀመሪያ አለመኖሩ አላህ ጀለ ጀላሉ ይሄ ማስረጃ ነው ለማንኛውም ፍጡር ለሆነ ነገር ሙኻሊፍ እንደሆነ። ከዛ በኋላ ሌላ ማስረገጫ ሲፋ ሲያመጡ ምናሉ? ቅያሙሁ ቢነፍስ አላህ ጀለ ጀላሉ ራሱን ችሎ ያለ የተረጋገጠ ጌታ ነው።
ነፍስ የምትለዋ ቃል ዛትም ይፈለግባታል፣ ወይም ነፍስ ሩህ ለማለት ይፈለጋል። አላህ ላይ ሲመጣ ዛት ለማለት ነው። አላህ ራሱ ቁርአኑ ላይም ነፍስ የምትለዋን ቃል ራሱ ላይ ተጠቅሟል ብዙ ጊዜ። ወዩሐዚሩኩም ላሁ ነፍሰህ ከተበ ረቡኩም ዐላ ነፍሲህ ረሕማ፣ ነፍስ የምትለዋ ቃል ተጠቅሟታል አላህ ራሱ ላይ። ቅያሙሁ ቢነፍስ ያዕኒ ሌላ ነገር ለመኖር ወይም ኑረቱ ለመቀጠል ወይም ለመገኘት ምናምን ነገር ሌላ ኃይል ተጽዕኖ አያስፈልገውም። ራሱን ችሎ ያለ ጌታ። ሁለተኛ መሐል አይፈልግም፣ ቦታ አይፈልግም፣ የሚሰፍርበት ቦታ ራሱን ችሎ። እኛ ራሳችን ችለን ነው የቆምነው። መሬትን አስቸግረን እኮ ነው። እሷም እሺ ብላ ተሸክማን እኮ ነው ያለችው። መሬት ባትሸከመን ኖሮ የት ነበር የምንሆነው? ራሳችንን ችለን አይደለም ያለን፣ መሬት ይዛን ያለን በአላህ በረካ በአላህ ፍቃድ ማለት ነው፣ በአላህ ቁጥር። ቅያሙሁ ቢነፍሲ አላህ ጀለ ጀለ ራሱ ምን ማለት ነው? ይሄ ቅያም ቢነፍስ የሚባለው ራሱን ችሎ መረጋገጥ፣ አንደኛ ሙኸሲስ የለውም። ሙኸሲስ ማለት አንድ ነገር ከአንድ ነገር የሚመርጥለት እንዲገኝ ያደረገው ወይም እንደዚህ እንዲሆን እነዚህን ሲፋቶች የመረጠለት ምናምን ነገር ይሄ ማንም የለም። ራሱን ችሎ ያለ ጌታ ነው። ሁለተኛ ደግሞ መሐል አይፈልግም፣ ቦታ መንፈስ አይፈልግም፣ የሚሰፍርበት አካል አያስፈልገውም። አካልም አያስፈልግም፣ አካልም አይደለም ቦታም አያስፈልግም። ግልጽ ነው አይደለ? መንፈሳዊ ነገራቶች ምን ያስፈልጋቸዋል? አካል ያስፈልጋቸዋል ሊገለጹበት፣ ሊሰፍሩበት። ይሄም አይደለም አላህ ጀለ ጀላሉ ከማ ኢየሱስ እንደተገለጸው ማለት ነው። መንፈስ ገብቶበት ምናምን እንደሚባለው ላ ለይሰ ኢላ ሀከዛ ቦታ አካልም ደግሞ አይደለም፣ ቁሳዊ አካልም አይደለም፣ ቦታ የሚያስፈልገው ማለት ነው። ቦታ የማያስፈልገው ቁስ የሆነ ማንም ስለሌለ ማለት ነው። ስለዚህ አላህ ጀለ ጀላሉ እንደዛ አይደለም፣ ራሱን ችሎ ያለ ጌታ ከአዘልም የነበረ አሁንም ልክ እንደ አዘል ምንም ያልተቀየረለት ምንም ያልተጨመረለት ነገር ሙሉ የሆነ ጌታ ፈቀጥ። ይህን ታምናለህ ጭንቅላቴ ላይ። ከዛ በኋላ እንዴት እና እጃችንን ወደ ላይ የምናደርገውስ ስትባል፣ እሺ ታዲያ ሱጁድ ወደ ቂብላ የምናደርገውስ በል። ለምንድን ነው የምናደርገው? ሱጁድ ወዴት ነው የምናደርገው? ወደ ቂብላ። እጅ ዱዓ ስናደርግ ወዴት ነው የምናነሳው? ላይ። ሱጁድ ወርደን ማንን ነው የምንጣራው? ሱብሓነ ረቢየል አዕላ፣ ትልቅ የሆነውን ጌታ፣ ከፍ ያለውን ጌታ። ከፍታ ግን በቦታ ሳይሆን በደረጃ አላህ ጀለ ጀላሉ። ልክ የሆነ ተራራ ላይ በሆነ መንገድ ወጥታ አንዱ ደግሞ መውጫ መንገድ አጥቶ አንተ ግን እንደሆነ መንገድ ብለህ እዛ ተራራ ላይ ወጣ። ታች ያለው አባት ሊሆን ይችላል ወይ ታላቅ ሊሆን ይችላል። እንዴት ልውረድ ስትለው ምን ትለዋለህ? ደብር ነፍሰክ። ምን ማለት ነው ደብር ነፍሰክ? መንገድ ፈልግ ራስህ እንዴት እንደምትወርድ ሾልከ ምንም ቢሆን። እችን ቃል አልባኒ የቁልሃ ሊላህ ለአላህ ጀለ ጀላሉ። አንድ ተማሪ ጠይቋል። በድምፅ አለ ቪዲዮ እንትኑ ድምፁ አለ ደርሳቸው ላይ። አንድ ተማሪ ጠይቀዋል። ምን ይላሉ? እንዴ አላህ ጀለ ጀላሉ ሲወርድ ታዲያ 24 ሰዓት ደግሞ እንዲህ ይሽከረከራል። መሬት እየተሽከረከረች ነው ሰዓቷ የሚቀየረው። በእያንዳንዱ ሰዓት ላይ ምን አለ? አኽር ሌይል አለ፣ የመጨረሻው ሌሊት አለ በእያንዳንዱ ሰዓት። እንዴት ነው ታዲያ አላህ የሚወርደው የሚወጣው የሚወርደው የሚወጣው ምናምን ብሎ ሲጠይቀው ምን አለው? አላህ ኻሊቁል ማዳ፣ ቁስ የቁስ ጌታ ነው አላህ ጀለ ጀላሉ። ወለይሰ ኻሊቁል ማዳ ከልማዳ፣ ቁስን ፈጣሪ ልክ እንደ ቁስ አይደለም። ጠይብ ምርጥ ንግግር። هو يدبر نفسه كيف ينزل አለ። لا إله إلا الله። ራሱ መንገድ ይፈልጋል እንዴት እንደሚወርድ አያገባንም እኛ ማለት ነው። ሐታ እቺ ቃል ዝም ብሎ ለሆነ ለ joke ነው ለሚዛህ ነው ቢባል ከዓሊም ስለ ተውሂድ እየተወራ እንደዚህ ይወራል ወይ? يدبر نفسه። ናም። ስለዚህ አላህ ጀለ ጀላሉ ቁስም ላይ የሚቆሙ ነገራቶችም አይደለም፣ ቁስም አይደለም። አላህ ጀለ ምንድን ነው? አላሁ አዕለም። አሁንም ሁሌ የምከርርላችሁ ነገር እሺ፣ እንደዚህ ካላችሁ ታዲያ ምንድን ነው ካለን አንዱ ማን ወቃለ ማን ነገረን ስለሱ ምንነት? ጌታ ነው፣ ኢላህ ነው፣ ኸላስ መክሉቃቶችን አይመስልም፣ አለቀ በቃ። በዚህ ነገር አምነህ ልብህን ጡማኒን አድርገህ ቀዊ የሆነን ጌታ፣ ያለበለዚያ የሆነ አካል ምን ታደርገው ከሆነማ ከጊዜ በኋላ ምን ይመጣልሃል?
ያህን አካል የሚያሸንፈው ሌላ አካል ቢመጣስ ብሎ ሸይጣን ይመጣልሃል። ገና በደንብ አድርጎ ማለት ነው። ብዙ ጊዜ እንደዚህ አይነት አስተሳሰብ فكر تجسيم የሚባለው አስተሳሰብ ላይ ኢልሓድ ይበዛል ከጊዜ በኋላ። ኢልሓድ ምንድን ነው? ጌታ የለም የሚለው ማለት ነው። ለምን ስለ ጌታ እንደ መክሉቅ አናግረውት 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 መጨረሻ ላይ ብዙ ነገራቶችን ለምን አላደረገም አላህ እንዲህ ለምን አልሆነም ብሎ ከአላህ ጋር መፈራረድ ይጀምርና ለካ ጌታ የሚባለው ነገር ውሸት ነው፣ ጌታ የለም ብሎ የወጡ ሳዑዲ ላይ አሉ። ሳዑዲ ሀገር ላይ ሆነው በዚህ ዕልም ብቻ ነው፣ ሌላን ነገር አላወቁም። ስለ ጌትነት የሚባለው ስለ ኢላህነት የሚባለው ከባድ ነገር አልተረዱትም። በሆነ በራሳቸው የሚመስል ነገር ተረድተውት ከዛ በኋላ ምን ተከሰተ? ይሄ ጌታ ነው እንዴ ታዲያ ጌታ የሚባለው ውሸት ነው ማለት ነው። ነቢዩ መሐመድ የሚባለው ውሸት ነው፣ የሆነ የፖለቲካ ጨዋታ ነው አለበት ብለው ከሃይማኖቶች እንዳለ የወጡ ስንት አለ በእንደዚህ አይነት አስተሳሰብ። ስለዚህ ራሳችንን አንድ በጣም ማረጋገጥ ያለብን ትልቅ የሆነና የጠራ ጌታ ከመሆኑ የተነሳ ሐቂቃውን አናውቀውም። መክሉቃቶችን ግን እንደማይመስል ማረጋገጥ አለብን። ዋህዳንያ አላህ ጀለ ጀላሉ አንድ ነው የሚለውን ኢንሻአላህ በሚቀጥለው ደርሳችን ላይ በጣም ምንም ሳንቀር እዚህ ሙኻሊፉ የሚባለውን በጣም መቆም ስለፈለኩ ነው፣ ብዙ ኢሽካላት ስላለ ድጋሚ የምንቆምበት አንድ ቦታ አለች። ምንድን ነው የሚለው? وكل آية أوهم التشبيه وكل نص أوهم التشبيه أوله أو فوض فرم تنزيها። እያንዳንዱ አያዎች ተሽቢህ የሚያመጡብህ አያዎች ሲመጡ ወይ ተፍዊድ ወይ ታእዊል አድርግ የሚለው ላይ ድጋሚ ስለዚህ ንግግር ኢንሻአላህ ይመጣልናል። ከዛ ሌላ ግን ኢንሻአላህ ደርሱን እንሄዳለን እንጂ ብዙ እዚህ ቦታ ላይ አንቆምም። ወላሁ አዕለም።